አቢኒ፣ break up አድርገህ ታውቃለህ? አዎ። እሰስ break up? አዎ። Yeah፣ አስባችሁ ታውቃላችሁ? በአእምሯችሁ deep down ለማንም አትናገሩትም፣ በ confidence አትሉም። ግን after break up ማለት ነው፣ break up ካረጋችሁ "I deserve it" ብላችሁ ታውቃላችሁ? ይገባኛል። መጀመሪያው step ምንድን እንደሆነ ታውቃላችሁ? You deserve it፣ ይገባል። እንኳን ተለየችህ፣ እንኳን ተለየሽ፣ በቃ ድብና አድርጎ ይገባሻል። You see፣ ሁላችንም ስንቸገር፣ ሲከፋን፣ ሲደብረን innocent act እናደርጋለን። ምንም እንዳላጠፋ፣ ምንም እንዳልጎዳ። የምሬን ነው። ይሄ የኔም የሁላችንም ባህሪ ነው። I'm sorry to say this፣ ግን የመጀመሪያው ይገባሃል። በቃ ህይወትህ ላይ እንድትቀየር ይገባሃል። ያንን ኃይለኛ pain አሳልፈህ ማንነትን ለአንዴና ለመጨረሻ ጊዜ እንድትቀይር ግዴታ ያ breakup ይገባል። ምክንያቱም ያ breakup ካላየው አትቀየርማ። ዓለም ሰላም ነው፣ አገር ሰላም ነው ብለሽ መቀጠልሽ አይቀርም፣ መቀጠል አይቀርም። You see፣ ስለዚህ በቃ የሚገባን ሰዎች አለን፣ breakup ግዴታ የሆነብን፣ ምክንያቱም ተሞክረን፣ ተለምነን፣ ተመክረን ሊገባን ስላልቻለ። አሁንም በድጋሚ ላለው ስለ relationship ነው እያወራሁ ያለሁት፣ ስለ ትዳር አይደለም። So የሚገባን ሰዎች አለን በደንብ በቃ ግዴታ። እንደውም አንዳንዴ እንደምን ያለው እግዚአብሔር ውለታ እየዋለልህ ነው፣ በማይሆን መስመር ሄደህ ገደል እንዳትገባ ነገሮችን። ምክንያቱም የሰው ልጅ በጣም የሚማረው pain ውስጥ ሲሆን ነው። እያንዳንዷን ነገር ትገባዋለች ከየት እንደመጣች። ምቾቱ ሲሆንማ አይሰማም። ሁሉ ነገር አልጋ ባልጋ ሲሆንለትማ ጥጥ ነው የሚሆነው መስሚያው። የሆነ ነገር lose ስታደርግ ነው አሃ ምትለው አይደል? ለካ ይሄ ነገር አስፈላጊ ነበር፣ ለካ ከኔ ጋር ነበረች፣ ለካ ከኔ ጋር ነበረ፣ ለካ ዋጋ ሲከፍልልኝ ነበር፣ ለካ አልተረዳሁትም ነበር፣ ለካ ይሄ ባህሪ ሄዶ ሄዶ ያለያያል፣ ለካ you see፣ እያንዳንዷን analyze ማድረግ ትጀምራለህ። በቃ አትችልም፣ አትረባም ብላ ከተወች እንድትረባ chance ይሆናል ማለት፣ አለበለዚያ አትለወጥም ማለት፣ ተንጠልጥለህ ነው የምትኖረው ዘላለም አለምን እሷ ላይ ማለት ነው። You see፣ በቃ አንቺ ስነ ስርዓት የለሽም ብሎ ከተወሽ በቃ ግዴታ ከዛ በኋላ እንደዛ የምትወጂውን ሰው ላለማጣት ስትይ ያ ባህሪ acceptable እንዳልሆነ ትረጃለሽ። ሰው ስነ ስርዓት ትይዣለሽ ከዛ በኋላ። እንደውም በዚህ መሀል ምን ጥቅም እንዳለው ባላቅም ዛሬ ቲክቶክ ላይ የሰማሁት ነገር በጣም አስቆኛል። ሚስትየው ለሆነ TikToker gift እየሰጠች ከባሏ ተፋቱ። 50,000 ዶላር፣ imagine bro። ፈታት አሉ ባልየው። ልክ ነው፣ ሴት ነሽ ግን ልክ ነው። ይመች። አይ ሴት ነሽ ጋር አይገናኝም። ይሄ የእሱ ውሳኔ ነው። ፈታት አልፈታት እኔ አስተያየት አልሰጥም። ግን in general ግን ልክ አይደለም። በቃ acceptable ባህሪ አይደለም። ምናልባት relationship ቢሆን፣ አሁን ትዳር አስተያየት አልሰጥም። Relationship ቢሆን ምናልባት እቺ ሰው deserve ታደርጋለች pain፣ የሚገባት እንደዛ ሲሆን፣ ምክንያቱም ህሊና ያለው ሰው ከ50 ሺህ ዶላር account አውጥቶ ለማያውቀው TikToker ከባለቤቱ account ላይ አውጥቶ አይሰጥም። አሁን ለወቀሳ አይደለም የተቀመጥኩት፣ ልል example ኡ ስለተመቸኝ ነው። እዚህ ጋር በቃ acceptable ግዴታ በቃ ማለፍ ያለብን pain አለ ድጋሜ። ምክንያቱም የምታስታውሳቸው pain ኦች የሉም ደግመህ መጥፎ እንዳትሆን አይደል? ለምሳሌ በጣም የሚያለቅስ ሰው ወንድ በሆነ ባልሆነው፣ ሰዎች ነን እናለቅሳለን፣ ብረት አይደለም። በሆነ ባልሆነው የሚያለቅስ ወንድ ገብቶሻል። በቃ ያደገበት environment ሊሆን ይችላል፣ ህይወቱ ሊሆን ይችላል። እየወቀስኩት እኮ አይደለም። You see፣ በቃ ዝም ብሎ ለትንሹም ለትልቁ የሚያለቅስ ከሆነ፣ ለሚረባውም ለማይረባው የሚያለቅስ ከሆነ ሴቷ ይደብራታል። Obvious አይደል? ከብዙ ሴቶች የምንሰማው እውነታ ነው። You see፣ በዛ ምክንያት በቃ እኔ የሚያለቅሰው አልወድም ብላ ከተወችው አይማርም የሰውዬ ላለማልቀስ አይጠነቀቅም። አሁን ልክ ነው አይደለም ማረም የተወችበት ምክንያት ግን አንዳንድ pain ኦች forever ያስተምሩሃል። ከዛ በኋላ ብር አተ፣ 5 ብር የታክሲ አተ፣ 10 ብር የታክሲ አተ ከተንገላታ፣ ካለቀስክ፣ ሰዎች እንደማይሰጡ ካወቅ ለብር ያለ አመለካከት forever ይቀየራል። ማንም ዞር ብሎ እንደሚያይ ስለሚገባ ማለት ነው። So አንዳንድ ሰዎች we deserve a pain። በጣም የማደንቀው አንድሩ ሁበርማን ሰሞኑን ፖድካስት እያየሁለት ነበረ እና girlfriend ኤ የተወችኝ 19 20 ዓመት እያለ girlfriend ኤ ተወችኝ አለ። ምክንያቱም ምንም የለኝም ህይወቴ ላይ፣ she's smart፣ እኔ ግን ምንም nothing going on in my life፣ ምንም ነገር የለም። ምንም አንድ ነገር ላይ እንኳን ጎበዝ አይደለሁም። ትምህርቴ ላይ ጎበዝ አይደለሁም፣ ስራ ላይ ጎበዝ አይደለሁም፣ personal life ላይ ምንም ላይ አልነበርኩም። You see, she's right. You see the way he handled it, I deserve that pain። ከዛ በኋላ completely ሌላ አይነት ሰው ሆንኩ አይደለም፣ ሸሚዜን መጠቅጠቅ ጀመርኩ አለ። ከ drug ከጓደኞቹ ጋር እንትን ከሚል ሰው፣ ከሚደባደብ ከምናምን አይነት ሰው completely ሸሚዙን ጠቅጥቆ ሰጋጭ ተማሪ ሆንኩ አለ። ከአመት በኋላ you become monster ብላ ታረቀችኝ። ይሄን ነበር የምፈልገው። You see፣ ይህ ሰውዬ forever ህይወቱን ቀየረው። ዛሬ the most respected የሆነ የስታንፎርድ neuroscientist ነው። You see፣ that pain ነው ህይወቱን ያስተካከለው።
ተረዳኸኝ? በህይወቴ ምንድን ነው ብዬ stress ውስጥ ገባው። በቃ አለ ምንድን ነው ቀጣይ ህይወቴ ታዲያ? ምን ላይ ነኝ ጎበዝ ታዲያ? ምንም life ኤ ላይ ምንም ነገር የለም። You see, አንዳንዴ pain blessing ሊሆን ይችላል። ግን ሁሌ እንጠላዋለን ስለሚያም፣ ግን ደግሞ we deserve it። በቃ deserve የምታደርገው ከሆነ ተቀበለው። I know እንደማወራው ቀላል እንዳልሆነ፣ ግን በቃ በብዙ መንገድ ስትመዝነው deserve የምታደርገው ከሆነ ያን breakup ተቀበለውና ችግሮችን አስተካክለህ ሌላ ሰው ሁን። ያንን breakup deserve የምታደርጊ ከሆነ አንዳንዴ ዋጋዬን አገኘው አትልም አይደል? ስራ የእጄን የተሰጠኝ ብለህ የሚቀበል አይነት ሰው መሆን አለብህ። የምሬን ነው የምነግርህ፣ ሴትም ሁኚ ወንድ። So የመጀመሪያው breakup ን የማየው you deserve it የምላቸው ሰዎች አሉ። No offense, no judging ምናምን፣ ግን እውነታው pattern ኑን ሲነግሩኝ discuss ስናደረግ I think you deserve it። አንዳንድ ሰዎች karma ነው ይላሉ አይደል? Karma ከፈለህ ነው፣ yeah, karma። So ምንም ይሁን ምንም ግን የአንተ ህይወት improve እንዲያደረግ አንዳንዴ you deserve that pain ነው ማለት ነው። የመጀመሪያው process ማድረግበት መንገድ ይሄ ነው። ከዛ ሲያልፍ ደግሞ ሁለተኛ reflect ማድረግ መጀመር አለብህ። ለቅሶ ምናምን እንዳለ ሆኖ መለማመኑ ምናምን መደዋወሉ ሊያስቸግር ይችላል። የሰው ልጅ ነህ። አረ ብረት አይደለም፣ ከብረት አልተሰራህም። ይሄ እንደ red pill community በቃ ገደል ትግባ ምናምን ልልህ አልችልም። It's painful፣ በደንብ ነው የምረዳው። አይደለም አድገሃል፣ ከሰዎች ጋር ያደግከው፣ sense አለ፣ emotions አለ፣ ይከፋሃል። ሴትም ሁኚ ወንድ። ግን reflection በጣም best ነገር ነው። ካቃተህ ለብቻ ጓደኛ፣ የምታምነው ጓደኛን ጥራው፣ የምታምኚውን ጓደኛሽን ጥሪያት። አሉባልተኛዋን ሳይሆን የምር genuine የሆነችውን፣ ይህ ዝም ብሎ ወሬ የሚያወራውን ሳይሆን፣ mood የሚይዝብን ሳይሆን genuine ከልቡ የሚረዳህን ጓደኛን ፈልግና discuss አድርጉት honestly። ምክንያቱም አንዳንዴ ያንን ሰው የማጣታችን ስሜት ሊሆን ይችላል እንጂ ያ relation የሚሰራ ላይሆን ይችላል፣ ልክ ያልሆነ ሊሆን ይችላል። ግን በቃ ተለየኝ በሚል ሰበብ ብቻ የማይሆንን ህይወት የመፈለግ ነገር አለ አይደለም። ስለዚህ ቁጭ ብለህ መመዘን ያስፈልጋል ማለት ነው። Breakup ላይ ትዝ የሚለን ጥሩ ጥሩ ነው፣ romance ኡ፣ እንዴት treat እንደምታረግህ ጥሩ ጥሩ ነው የሚታየህ ስትለይ። ለዛ እኮ ነው የምትፈልገው ያን ሰው ና ከኔ ጋር ሁን የምትለው። በ relationship እኮ messed up ሆነ ሊሆን ይችላል፣ ግን በቃ እንለይ ብላ ስለወሰነች ግን በአይንህ ማየት የምትችለው የእሷን ጥሩ ጥሩ part ነው፣ መጥፎ አይደለም። ግን reflect ማድረግ ሲባል ቁጭ ብለህ ምን ምን ሆነሃል አንተ ለዛ relationship ጥሩ ማለት ነው። ምን ምን ጥሩ ነገር ሆነሃል? ምንድን ነው ያንተ good quality እዚህ relationship? ምክንያቱም relationship two way street ነው፣ one way አይደለም። ሁለት ሰዎች እኩል ካልተፈላለጉ፣ አብረው ለመቀጠል አብረው ፈተና ለማሳለፍ ready ካልሆኑ አይቀጥልም። አንድ ሰው እየወደደ የሚሄድ ነገር አይደለም። መውደድ ይቻላል፣ one way street ሊሆን ይችላል። አንድ ሰው ሳይወደኝ ልወድ ይችላል አይደል? ጭራሽ የማታቀኝን social media ባቃትን ሰው እኮ ፍቅር ሊይዘኝ ይችላል። One way street ነው። ያ ሰውዬ ግድ መውደድ አይጠበቅበትም እኔ እንደወደው ማለት ነው። Relationship ውስጥ እንግባ ስትለው ግን ያን ሰው ምን እየጠበክ ነው? ለእኔ ሁን፣ ለእኔ ታመን፣ ለእኔ ምናምን እያልክ አይደለም። ስለዚህ የመጀመሪያው step እኔ ለዛ relationship ምንድን ነኝ መመዘን ያስፈልጋል። ከዚ ደግሞ ስህተቶችንም list ማድረግ ያስፈልጋል። የምሬን ነው። I literally use this ራሴ life ላይ፣ ምንድን ነው የኔ ጉድለት እዚህ relationship ላይ፣ ያልተረዳሁት፣ ያልገባኝ፣ የሳትኩት፣ እየበደልኩ ያለሁት ነገር? Completely እመን። Cheat እያረክ ከሆነ እመን፣ የተረዳ ካልሆነ እመን። ምክንያቱም karma ሊከፍል ይችላል። ምናልባት በ cheating ኡ ላይሆን ይችላል የተወችህ። እሺ፣ የተወችህ በባህሪ ጥሩ አለም ወይ አትረዳኝም ሊሆን ይችላል፣ ወይ ጊዜ አትሰጠኝም ሊሆን ይችላል። ግን ከጀርባ አንተና ቅድም ያልኩት አንተን I deserve it የምትለው አይነት ማለት አንተና ህሊናህና ጭንቅላት የምታውቁት ግን እውነታ አለ፣ ልክ ያልሆነ ማለት ነው፣ የተደበቀ ማንም ሰው ማያውቀው። አንቺም ብትሆኚ የደበቅሻት ውስጥ ያሻት እሱ ማያውቀው፣ እሱ ምናልባት በቃ ይሄ relationship ፍቅሬ ጠፋ ሊሆን ይችላል ያለሽ፣ ግን ከኋላ የደበቅሽው እንከን ያለው ነገር አለ። ምክንያቱም reflect ያደርጋል። ከዚህ በፊትም ተነጋግሬያለሁ። Intuition የሚባል ነገር አለ። በጣም የሚወዱን ሰዎች deep የሆነ intuition አላቸው ስለኛ። እሺ፣ በር አዘጋግ ደስ አላለኝም ብላ ሊሆን ይችላል የተጋጨች፣ ግን deep down ሌላ ነገር ሊሆን ይችላል ከኋላ። ገብቶሻል አይደል? እንዲሁ ምንም ደስ አላለኝም attention ሰሞኑን አይደለም ሊልሽ ይችላል። Deep down ግን የሆነ ነገር ሊሆን ይችላል ከኋላ እያረግሽ ያለሽው እሱ ያልታወቀው። ምክንያቱም ሰዎችን ስንወድ connection ኣችን አንድ step ስለሚያድግ ማለት ከ normal ከሌሎች ሰዎች የተለየ አይነት connection አለን። You see, በጣም energy ያቸው የሚያዳምጡ ሰዎች deep ብዙ ነገር ሁሉ ይታያቸዋል። ልክ እናት ልጇ የነገር ሲሆን ይታወቃታል እንደሚባለው ማለት ነው። ሁለተኛው ምንድን ነው? List ማድረግ ያስፈልጋል። ምንድን ነው? በቃ እመን ለራስህ at least እዛ ወረቀት ላይ ያረካቸው ነገሮች፣ የበደልካቸው የበደልሻቸው ነገሮች፣ ክፉ የሆንሽበት፣ ጥሩ ያልሆንሽበት፣ ልክ list አርጊው። ጥሩ የሆንሽበትም list አርጊው። ከዛ ደግሞ ያ ሰውስ ለአንቺ የሆነው ነገር፣ ከዛ ደግሞ overall generally relationship ኡ ደግሞ ምን ምን ጥሩ quality፣ ምክንያቱም ተነጋግረናል አይደል? Relationship after all ሄዶ ትዳር ነው መሆን ያለበት አይደል? After all ቁም ነገር ነው መሆን ያለበት። So ከዛ angle ስትመዝኑት ወዴት እየሄደ ነው? List መደረግ አለበት። You see, በደንብ ማለት ነው። የምር ከምታምኑት ሰው ጋር ሆናችሁ አልኩኝ፣ ብቻችሁን ካቃታችሁ የምታዳሉ ከሆነ፣ ምክንያቱም አንዳንድ emotion ውስጥ ስንሆን የራሳችን ጥሩነት ብቻ ነው የሚታየን። እንደ ሰው ልጅ ችግር አለብን።
አይደለም? በጣም ደግሞ ጥፋተኛ አድርገን ካሰብን ያ ሰውዬ ጥሩነት ብቻ ነው የሚታየን፣ ግን ጥሩ ላይሆን ይችላል። በጣም toxic የሆነ ነገር ውስጥ ሊሆን ይችላል የቆየ ነው። ቀድሞ ባላ አይደለም ችግሩ ምለው ለዚህ ነው። እንለያይ ባላ አይደለም እውነታው፣ ያ relationship መሄድ ይችላል ወይ ብዬ የምናገረው ደጋግሜ ለዛ ነው። So የመጀመሪያው፣ ሁለተኛው ይሄን ነገር አድርጉ። በቃ list list ካረጋችሁ በኋላ አሁን ትመዝነዋለህ። አዳልተ ሳይሆን፣ ስለ ጓጓ ሳይሆን፣ ስለናፈቀችው or ስለናፈቀሽ ሳይሆን ይሄ relationship really progress የምናደርግበት ነው ወይ፣ ወይስ ከሰኞ እስከ አርብ ባለው ጊዜ ውስጥ ሰኞ፣ ሐሙስና አርብና ማክሰኞና ምና እየተደባደብን ነው ወይ? ይህ ጭራሽ ሰላም የሌለው relationship አለ አይደል? በቃ እንዲሁ ይሄ እልህ ያለበት ግን ደግሞ ሰላማዊ ነገር መቀጠል የማይችል relationship የለም አይደለም? በቃ በእያንዳንዱ ነገር ግጭት፣ በእያንዳንዱ ብጥብጥ፣ በእያንዳንዱ ነገር። So የምር ለራስህም ለአንቺም፣ አንቺም ከሆንሽ አንቺ፣ እሱም ከሆነ እሱ፣ ለራሳችሁ ስትሉ list አድርጉት። የምር relationship ከውጭ ይሁኑና ይሄዳል ወይ፣ ይቀጥላል ወይ፣ ያስኬዳል ወይ? ማያስኬድ ከሆነ እዛው pain ኣችሁን ጀምሩት፣ ቀጥሉት፣ እንዳታቆሙ፣ ስልክም እንዳትደውሉ፣ በቃ ይቅር። በብዙ ነገር መዝናችሁ logically ከምታምኑትም ሰው የሚሰጣችሁ comment እኮ ይኖራል። እንደውም በጣም ያሳቀኝ ቪዲዮ አለ። ጓደኛው ጋር ደውሎ ከዚህ በኋላ በቃ girlfriend አይደለሁም፣ girlfriend የለኝም ሲለው thank God በጣም አንተ በጣም እሷ እኮ አትሆንም ይሏል። አተላገባት ነው ስል የሚወዱን ሰዎችም ጋር ለእኛ ብለው ያልነገሩን ብዙ issue ዎች ሊኖሩ ይችላሉ። እነሱ የሚያይበት ያን relationship ገብቷል። ስለዚህ open ሆነ ያ የ pain moment ነው። Open ሆነ discuss ማድረግ አለብህ ስለዛ ነገር በደንብ። ግን የእነሱም ንግግር ብቻ ያንተን ውሳኔ ይወስነዋል ማለት አይደለም። አንተም ማመዛዘን አለብህ። Reality ውን ለማየት መሞከር ማለት ከ emotion ወጥተህ የምር እንሆናለን ወይስ እኔ ማበጃዬ ነው ከምታብድ በዛው በጀመረ pain መድኃኒትን ጀምረ በዛው ድነ ብትወጣ ይሻላል ነው። ድጋሚ ተገናኝተ እንደ አዲስ ለሁለተኛ ጊዜ እንትን ከምትል። አይ relationship ኡን ስታዩ ደግሞ በብዙ መልኩ ጥሩ ከሆነ፣ of course ችግሮች ይኖሩበታል የማንም ሰው relationship፣ ግን በብዙ ጎኑ ጥሩ ከሆነ አይደል፣ አጥፍተህ ከሆነ፣ አለመግባባት ከሆነ፣ ወይ ያን ሰው አለመረዳት ከሆነ፣ ችግሮች ታገኝበት የለ list ስታረግ የአንተ ጥፋት የሚበዛ ከሆነ or የአንቺ ጥፋት የሚበዛ ከሆነ ሶስተኛው ጋር እንሄዳለን ማለት ነው። ሶስተኛው step ላይ የ relationship መቀጠል አለበት ተስፋ አለው ብለህ የምታስብ ከሆነ፣ የእውነት ስትሆን ማለት ነው። ጓደኛህም አንተም okay በቃ አንተ በድልሃታል፣ ይህን እኮ እንኳ አንተ ምን ታርግ ታዲያ ያቺ ልጅ እኮ ይልሃል። የእውነት ስትሆን እኮ እውነቱ ይገኛል። አንተም ታምናለህ ጥፋትን። ስለዚህ ምን ታርግ ታዲያ አንተስ ራሱ አጥፍተሃል እኮ፣ ምን አረገች እንዲህ ባለች እንዲህ ትሆናለህ ይለዋል። አንቺም ሴት ጓደኛሽ ከሆነች ምን ያርግሽ ከዚህ በላይ ታዲያ ልጁ እንደዚህ እያደረገ ነው፣ አንቺ እኮ ነሽ ችክ የምትይው፣ አንቺ ነሽ whatever እውነቱን ትነግራታለች። ገብቶሃል አይደለም? ከዛስ በብዙ መንገድ ሲታይ relationship የእኛ ጥፋት ከሆነ፣ ያ relationship የሚቀጥል ሆኖ ግን እኛ አበላሽተነው ከሆነ ምን እናረጋለን? የመጨረሻው step ላይ እንሄዳለን። ሶስተኛው step ምንድን ነው መሰለ? ሶስተኛው step closure ም ይሆናል። I think I got this concept from someone, I don't remember exactly ከማን እንደሆነ ግን ቆይቷል። ግን እኔ practically የማንንም ሰው concept ሳላይ practically እኔ ህይወት ላይ የተጠቀምኩት ነገር ስለሆነ ነው። ሶስተኛው step closure ታገኝበታለህ ወይ ፍቅረኛ እና relationship ተስተካክሎ second chance ታገኛለህ ማለት ነው። So እንዳልኩት በዚህ መዝነኸው ጥሩ ከሆነ second chance ይገባሃል አይደል? በእርግጥ የዛ ሰው ፍቃድ ቢሆንም ግን ይገባሃል በቃ፣ ምክንያቱም ስህተትን ለማረም ready ስለሆንክ። ስለዚህ የመጀመሪያው ምን ታረጋለህ መሰለ ወይ ምን ታረጊያለሽ መሰለሽ? ስልክ ትደውያለሽ or ጥላችሁ ያን ያህል የገነነ ካልሆነ ደግሞ በአካል ማግኘት ከቻልሽ በአካል፣ በአካል ካልተገኘ ስልክ፣ ብቻ በሆነ mechanism ያን ሰው contact ማድረግ። ካገኘሽው በኋላ or ካገኘሃት በኋላ የመጀመሪያው step ምንድን ነው? በደንብ ego ን ለመግደል፣ ego ን ለማሸነፍ መጀመሪያ ለዛ ሰው ያለህን ፍቅርና አክብሮት ትናገራለህ። ገብቶሃል አይደል? ብዙ ሰዎች ከችግር ነው የሚያወሩት። ችግሩ እሱ ነው። ያችን ልጅ ego ዋን trigger ካረግሽ በኋላ or ደግሞ ያን ሰውዬ ego ን trigger ካረግሽ በኋላ whatever ገለባብቶ ጾታ ልሳሳት እችላለሁ። So ቀጥሎ ያለውን አይሰማም። የሰው ልጅ trigger ከሆነ በኋላ ego ቀጥሎን አይሰማም። Defend ለማድረግ ነው ready የሚሆነው፣ ይዘጋጃል፣ የመልስ ምት እንጂ አንተ እንዲህ ነው የሚልበት ድምፁ። ስለዚህ ego መገደል አለበት። Ego ደግሞ የሚገደለው usually በመሸነፍ ነው። የመሸነፍ ማለት እወድሃለሁ፣ ሴቷ ከሆነች የደወለችው አረ በጣም ነው ማከብርህ፣ በጣም ነው መወድህ፣ you see relationship ኣችን ከልቤ ነው መወደው፣ ማጣት የማልፈልገው የፍቅር ግንኙነት ነው። በተቻለ መጠን ግን ከ emotion ወጣችሁ፣ ከለቅሶ ምናምን ወጣችሁ። ምክንያቱም ለቅሶ convey የሚያደርገው message manipulation ስለሆነ እኮ ነው። በተለይ relationship ላይ የሆነ ስታለቅስ ትናደዳለች ሴቷ። ለምን? በሀዘኔታ ወይም እዘንልኝ ይመስላል ትርጉሙ። ላይሆን እኮ ይችላል ያንተ intention፣ ግን አዝነህ አብረኸኙን ስለሚመስል ማንም ሰው manipulate መደረግ አይፈልግም፣ ደስ አይለውም። ስለዚህ ሴትም ልጅ አንቺ እያለቀሽ ስታወሩ አትረዳኝም ስትዩ ይናደዳል። አብዛኛው ወንድ ነው የምልህ።
ለምን manipulate በ emotion ሽ manipulate እያረግሽ ነው የሚመስለው፣ በቃ ገና ለገና ስላለቀስሽ ምናምን እንዲወድሽ። ስለዚህ በተቻለ መጠን ጥረት ማድረግ ያለባችሁ emotional አለመሆን፣ በቃ logical speak አለ አይደለም? በተቻለ መጠን በቃ እኮ relationship ሊቀርም ሊቀጥልም ይችላል። ስለዚህ በፍቅር እንደምትወደው በደንብ በቃ በፍቅር ግንኙነታቸው ውስጥ ጥሩ የነበሩ አይደለም፣ ብዙ እንዳደጉ ስል mentally, emotionally, physically, in any way ብዙ ነገር እንዳሳለፉ አይደለም፣ ያን relation respect እንደምታረግ፣ ከማንም በላይ ቦታ እንደምትሰጣት፣ በአንተም ቢሆን እንደምትወዳት፣ you see, ይህን ነገር ከተናገርክ በኋላ ቀጥሎ እዛ relationship ላይ ያጠፋኸውን ነገር ማመን። I know እንዳልተረዳውሽ፣ I know ጊዜ እንዳልሰጠውሽ አንተ ከሆንክ፣ I know ማድረግ ያለብኝ እንደ ወንድ ልጅ እንዳላረኩኝ፣ I know ከኔ expect የምታደረጊያቸውን ነገሮች ቦታ እንዳልሰጠሁት፣ I know for granted እንደወሰድኩሽ፣ ምንድነው በእጅ ያዙት ወርቅ ምናምን እንደሚባለው ማለት ነው፣ እንደዛ እንደቆጠርኩሽ፣ I know ለረጅም ጊዜ ስትነግሪኝ፣ ስትመክሪኝ፣ ስትይኝ የነበረውን ነገር ቦታ ሳልሰጠው የትም አትሄጂም ብዬ እንደቆጠርኩሽ እረዳለሁ። ሁሉም ነገር ገብቶኛል። ስለዚህ ይህን ነገር የከፈልኩትን ዋጋ ከፍዬ ለማስተካከል ዝግጁ ነኝ። You see, so ትንሽ ፍቅር ካለ ለእኔ second chance የመስጠት ፍላጎት ካለሽ፣ ይህ relationship ቢሰራ ብለሽ አንቺ የምታስቢ ከሆነ let's do it, I'm ready። አንቺም የበደልሽው ነገር ካለ አልተረዳውም፣ I know በጣም ጨቀጨቅኩ፣ I know አላመንኩህም፣ I know ስትታመንልኝ ጥሩ አልሆንኩም፣ I know የምትነግረኝን ነገር እንደ boyfriend ለእኔ safety አስበህ ለእኔ እንትን አስበህ የምትነግረኝን ነገር እንደ ተቆጣጠርከኝ አድርጌ ተቆጣው፣ I know ታይ ያልከኝን ነገር አልሰማውም። You see, እነዚህ ነገሮች አድርጌያለሁ፣ ተረድቻቸዋለሁ። Pain ኑን ማለት ነው የዛን ሰውዬ ወይም breakup ያበቃችሁ ነገር ጥፋታችሁ ከሆነ ተረድቻለሁ። So still እወድሃለሁ አይደለም፣ ማጣት አልፈልግም። አብረን ያሳለፍናቸውን ጊዜዎች እንዲህ በከንቱ እንዲፈርሱ አልፈልግም። ስለዚህ ትንሽ ፍቅር ካለ ለእኔ የምትወደኝ ከሆነ፣ ድጋሜ እድል መስጠት የምትፈልግ ከሆነ፣ relationship ኣችን ላይ ተስፋ ካለ እኔ ready ነኝ የምትለኝን ለማለት፣ ለመለወጥ፣ በጥሩ መልኩ ይህን relationship ለማስቀጠል። ይህንን ብላችሁ የሚወድ ልብ ያለው ሰው ይጨክናል ብዬ አላምንም። በእኔ አስተሳሰብ ያን relationship ማስተካከል የሚፈልግ ሰው፣ ምክንያቱም በቃ አመናችሁ፣ ችግራችሁን ልታስተካክሉም ደግሞ ቃል ገባችሁ። አንድ የምረዳው ነገር እንደዚህ አስሬ ብላችሁ ከሆነ ላይሰማችሁ ይችላል አይደል? በየጊዜው አስተካከላለሁ እለወጣለሁ ብልሃት ከሆነ፣ አንቺም በየጊዜው ስለወጣለሁ ምናምን ብለሽ አድክመሹ ከሆነ ላይሰማሽ ይችላል። ግን እኔ ያልኩት once and for all ነው። ይህንን ብላችሁት no በፍጹም ከዚህ በኋላ ለአንቺ ያለኝ ፍቅር ሞቷል፣ በፍጹም ልቀጥል አልችልም ካለሽ ከዛ በላይ ጉሮሮ ማነቅ ራስ ወዳድነት ይሆናል። I know ይከፋሻል፣ I know ይደብርሻል፣ I know ታለቅሻለሽ፣ I know ምናምን ተስፋ ትቆርጫለሽ። ግን ምን ማድረግ ይቻላል? አንቃ አታስገባውም እዛ relationship ውስጥ አይደለም። The best እንደውም even ያ relationship መመለስ ራሱ ካለበት አመሰግናለሁ፣ ትእዛዝን አከብራለሁ ብለሽ ብትሄጂ ነው። አንተም best እንደው ራሷ ላይ reflect አድርጋ ቁጭ ብላ አስባው ይሄ ልጅ ለካ ብዙ ዋጋ ከፍሏል ለእኔ እንድትል ሊያረጋት የሚችለው እሺ በቃ ቃልሽን አከብራለሁ ይህን ብዬ ፍቃደኛ ካልሆንሽ so መልካም እድል ብለህ ዞር ብትል ነው። እንግዲህ አሁን ይሄ የፈጣሪ ቃልም አይደለም፣ ስታቲስቲክስም አይደለም፣ this is the only way ም እያልኩ አይደለም፣ ግን this is how I see breakup። ምክንያቱም በቃ እንደዛ ብለው ካልፈለገ closure ም አገኘ። በቃ ለአንዴና ለመጨረሻ ጊዜ ምንም ብታረግ እንደማይፈልግሽ ግልጽ አረገልሽ። ምንም ብታረጊ እንደማይፈልግ ወር ደግሞ ምንም ብታረግ እንደማትፈልግ ግልጽ አረገች። You see, ስለዚህ ምን ማድረግ ይቻላል? Whatever እንግዲህ አብዛኛው social media ላይ ያለ ሰው እንደሚለው ጂም ሂድ። I know it works፣ gym ይሰራል። By the way just ስለተለመደ ያስቀኛል። ጂም ሂድ፣ ስራ ላይ focus አርግ፣ spiritual ሁን ምናምን። ግን ያው dating ም ላይ ሆናችሁ እንደዛ ብትሆኑ ጥሩ ነው ብዬ ስለማስብ ነው። ለምን ግድ ስትተወ አይደለም እኮ ጂም መስራት ያለብህ፣ spiritual መሆን ያለብህ፣ ጨዋ መሆን ያለብህ። Anyways ግን pain motivation ስለሆነ ሁልጊዜ ያ pain ወደዚህም ከቀየረ for good ጥሩ ነው። Anyways ይረዳችኋል ብዬ አስባለሁ። እኔ የማየው relationship breakup ን በዚህ መንገድ ነው። So thank you። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ።